ሰላም፣ እንደምን አላችሁልኝ ውድ ተመልካቾቼ። በዛሬ ቪዲዮ ስለ uric acid ነው። እንግዲህ uric acid በጣም ብዙ በርካታ ሰው ይቸገራል። በአንጻሩ በርካታ ሰው ለ uric acid ተጠያቂው ስጋ ነው ብሎ ያምናል። በአንጻሩ ከስጋ በላይ ለ uric acid ምክንያት ወይም ለሪህ በሽታ ምክንያት የሆነው ነገር አለ። በዛሬ ቪዲዮ የምናየው ይሆናል። Uric acid ምንድን ነው? ለ uric acid መከሰት ዋነኛ ምክንያቶቹ ምንድን ናቸው? Uric acid ሪህ ከማምጣቱ በተጨማሪ ሊያመጣ የሚችለው የጤና ችግሮች ምንድን ነው? መፍትሄውስ ምንድን ነው? በሚለው ዙሪያ ላይ እንነጋገራለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ብትጀምሩ ቤተሰብ ትሆናላችሁ። በመቀጠል ቀጥታ ወደ ጉዳዩ እገባለሁ። በመጀመሪያ ደረጃ uric acid ከየት ይመጣል? እንግዲህ እንስሳትን፣ ሰዎች፣ ሁላችንም ብንሆን የምንጠቀማቸው ምግቦች በሶስት ዋና ትልልቅ መሰረታዊ ክፍሎች ከፍለን እንመለከተዋለን። የመጀመሪያው ካርቦሃይድሬት ነው። ሁለተኛው fat ወይም ስብነት ያላቸው ምግቦች ናቸው። በሶስተኛ ደረጃ ፕሮቲን ወይም ገንቢ የምንላቸው ምግቦች ናቸው። እነዚህ ሶስት ትልልቅ ንጥረ ነገር ወይም ምግቦች በሶስት መሰረታዊ የሆኑ ውህዶችን ይዘዋል፦ ካርቦን፣ ሃይድሮጅን and oxygen። በአንጻሩ ፕሮቲን ወይም ገንቢ የምንለው ደግሞ ናይትሮጅን የሚል ተጨማሪ ካርቦን፣ ሃይድሮጅን፣ ኦክሲጅን እና ናይትሮጅንን ተጨማሪ ይዟል። ታዲያ እነዚህ ካርቦን፣ ሃይድሮጅን እና ኦክሲጅን የምንላቸውን አጠቃላይ ውህዶችን አስሮ የሚይዝ ቦንድ አለ። ይሄ ቦንድ በሚሰበርበት ወቅት ነው እንግዲህ energy ሰውነታችን ኃይል የሚያገኘው ማለት ነው። በአንጻሩ ብዙ ሰው እንግዲህ ስጋ ወይም ፕሮቲን ገንቢ ያላቸውን ምግቦች በሚመገብበት ጊዜ የ uric acid መጠኑ ይጨምራል። ይህም የሚሆነው ምክንያት ምንድን ነው? ከሌሎቹ ምግቦች ማለት ከካርቦሃይድሬትና ከስብ በተለየ ናይትሮጅን የሚባል ውህድ አለው ፕሮቲን ወይም ገንቢ ምግቦች ማለት። ታዲያ ይህን ናይትሮጅን ሰውነታችን የሚያስወግደው ነው፣ waste የሚያደርግ ማለት በ waste መልክ ወይ በቆሻሻ መልክ ከሰውነታችን የሚወገደው እሱ ነው። ለዛም ነው በሽንት ላይ ለምሳሌ blood urea nitrogen ወይም BUN የሚባል ምርመራ ይደረጋል። አሞኒየም የምንለው ወደ አሞኒየም ሰውነታችን እንግዲህ እነዚህ ገንቢነት ያላቸው ምግቦች ተሰባብረው ወደ እነዚህ nitrogen waste ይቀየራሉ። በዚህ መልክ uric acid ይወጣል። ስለዚህ አንደኛው ምንጩ ምንድን ነው? ሰውነታችን energy ን ለማግኘት እነዚህ ምግቦች ቅድም ያልኳቸው የካርቦሃይድሬት፣ የ fat ወይም ደግሞ የገንቢ ምግቦች በቀጥታ Krebs cycle ወደምንለው ይገባል። ይህ Krebs ማለት mitochondria ከምንለው ህዋስ ውስጥ ከገባ በኋላ በዚህ ህዋስ ውስጥ ተብላልቶ ነው energy የምናገኘው። በካርቦን፣ በሃይድሮጅንና በኦክሲጅን እነዚህን ውህዶች አስሮ የያዘው ቦንድ ሲሰበር energy ይፈጠራል። ያ energy ATP እንለዋለን፣ ማለት adenosine triphosphate የምንለው ነው። ATP ደግሞ ወደ ADP ይቀየራል። ADP ደግሞ መጨረሻ ወደ AMP ይቀየራል። AMP የምንለው መጨረሻ ወደ xanthine ከተቀየረ በኋላ ነው እንግዲህ በ xanthine oxidase በምንለው ኢንዛይም አማካኝነት ወደ uric acid የሚቀየሩ። ስለዚህ uric acid በዚህ መንገድ አንድ የሚመጣ ነው ማለት ነው። በሁለተኛ ደረጃ ማንኛውም ህዋሳች ሰውነቶቻችን የተሰራው ከህዋስ፣ እነዚህ ህዋስ ውስጥ ደግሞ ኒውክለስ አለ። በዛ ውስጥ ምን አለ? RNA እና ዲኤንኤ የምንለው። RNA እና ዲኤንኤ የምንለው ምንድነው? ውድ ተመልካቾቼ፣ ለምሳሌ ዘረመል፣ የጸጉራችን ቀለም፣ ሰው መሆናችን ራሱ ሰው እንድንሆን፣ እንደገና የቆዳችን ቀለም፣ ቁመታችን፣ ለልጆቻችን የምናወርሰው አጠቃላይ ባህሪያችን ይሄ የዘረመልን የሚይዝ ነው ይሄ ዲኤንኤ የምንለው። ታዲያ በሁሉም ህዋስ ውስጥ ይሄ ዲኤንኤ አለ፣ RNA የምንለው አለ። ነገር ግን በተለያየ ወቅት ሴሎች በሚያረጁበት ወቅት ከሰውነታችን እንዲወገዱ ይደረጋል። ሲወገዱ ይሄ ዲኤንኤ እና RNA የምንለው የሚሰባበርና ወደ purine እና pyrimidine ወደምንለው ይቀየራል። እነዚህ purine እና pyrimidine ደግሞ ተሰባብረው ወደ uric acid ይቀየራሉ። ስለዚህ uric acid በእንደዚህ አይነት መንገድ የሚመጣ ይሆናል። በጣም ጥሩ። ስለዚህ ለ uric acid ወይም ደግሞ ለሪህ በሽታ ምክንያቶቹ ምንድን ናቸው? አንደኛ በደም ውስጥ ያለው ይህ የ uric acid መጠን መጨመር። መጠኑ የሚጨምርበት በሁለት መንገድ ነው። አንደኛ production ወይም ደግሞ ምርቱ በመጨመሩ ምክንያት ሊሆን ይችላል። በሁለተኛ ደረጃ ደግሞ ይሄ uric acid በሰውነታችን የሚወገደው በኩላሊት ነው። ስለዚህ ኩላሊታችን ማስወገድ ካልቻለ፣ ኩላሊት ላይ ችግር ቢኖር፣ ኩላሊት ሊያስወግደው ስለማይችል በደም ውስጥ ያለው የ uric acid መጠን ይጨምራል። ይሄም hyperuricemia እንለዋለን። ያ ማለት የተከማቸ በደም ውስጥ የተከማቸ የ uric acid መጠን ማለት ነው። ስለዚህ ወይ መጠኑ ምርቱ ይጨምራል ወይ ደግሞ መወገድ ባለመቻሉ ምክንያት የ uric acid መጠን ይጨምራል። በዚህ ምክንያት ይሄ uric acid መጠኑ ከጨመረ በኋላ እርስ በርሱ ይያያዛልና ጠጣር የሆነ ነገር ይፈጥራል፣ ክሪስታል የምንለው ማለት ነው። በአንጻሩ ይሄ ወደ መገጣጠሚያ በሚሄድበት ወቅት በተለይ ይሄ እጆቻችን አካባቢ፣ አውራጣት አካባቢ ከሰውነታችን ራቅ ያሉ ስለሆነ የሰውነት ሙቀቱ ይቀንሳል፣ እዛ አካባቢ temperature ሩ ይቀንሳል። በዛ ምክንያት ወደ ጠጣርነትና መርፌ ወደሚመስል ሹልሹል ነገር ይቀየርና በመገጣጠሚያ አካባቢ ችግር እንዲፈጠር ያደርጋል። በብዛት በአውራ ጣት አካባቢ ቢከሰትም ግን የትኛውንም መገጣጠሚያ እንዲቆጣ በማድረግ uric acid ወይም ሪህ የምንለው ችግር ይከሰታል ማለት ነው። ሁለተኛው ምክንያት ብዙ ሰው እንግዲህ ስጋ ነው የሚመስለው ማለት ነው። በእርግጥ ስጋ purine እና pyrimidine የምንላቸው መጠኑ ከፍ ያለ ስለሆነ ለ uric acid መጠን ተጠያቂ ሊሆን ይችላል። ነገር ግን ሌሎች ምክንያቶች አሉ። በእርግጥ ከስጋ ጋር ስናይ ለምሳሌ የምንመገበው ስጋ ይሄ lean meat የምንለው ይልቅ የ organ meat የምንለው የብልት ስጋዎች አሉ። ለምሳሌ ኩላሊት፣ ጉበት፣ እነዚህ ጣፊያ ምናምን የመሳሰሉ የውስጥ ስጋዎችን ስንጠቀም የ uric acid መጠን በጣም እንዲጨምር ያደርጋሉ። ምክንያቱም እነዚህ ኩላሊት፣ ጉበት፣ ጣፊያ ወይም ልብ የምንላቸው ውስጥ የብልት ክፍሎች ከፍተኛ የሆነ የሴል መጠን አለ። ከፍተኛ የሴል መጠን በጨመረ ቁጥር ደግሞ ኒውክለስ አለ። በዛ ውስጥ ያለው ዲኤንኤ እና RNA ስለሚጨምር ወደ uric acid የመቀየር አቅሙ ከፍ ይላል። ስለዚህ የውስጥ ስጋ መመገብ፣ የውስጥ ብልት ስጋዎችን ስትመገቡ የበለጠ uric acid ኣችሁ እንዲጨምር ያደርጋል። ሌላው ሰው በጣም የማይረዳው ግን fructose የምንለው ጣፋጭ ምግቦች uric acid እንደሚያመጡ ብዙ ሰው ላይረዳ ይችላል። እንዴ፣ ስጋ እኮ አልበላውም፣ ለምንድን ነው uric acid የት መጣ ብሎ ብዙ ሰው ያስባል። ስጋ አልበላው፣ ባቄላ አልበላው፣ አተር አልበላው፣ ምንድን ነው ከየት ነው የመጣ uric acid? ነገር ግን ጣፋጭ እንደውም ከፕሮቲን ከገንቢ ምግቦች የበለጠ ለ uric acid መጠን መጨመር ወይም ለሪህ በሽታ መጨመር ያጋልጣሉ። ይሄ የሚሆንበት ምንድን ነው? እንደምናውቀው እንግዲህ ካርቦሃይድሬት ግሉኮስ፣ maltose የምንለው አለ። ግሉኮስ ሲደመር ግሉኮስ ሞለኪውሎችን የያዘ ነው። እንደገና ላክቶስ የምንለው የወተት ስኳር አለ። Galactose እና ግሉኮስን የያዘ ነው። Sucrose የምንለው ደግሞ አለ። 50% fructose እና 50% ግሉኮስ። ስለዚህ ለምሳሌ ስኳር፣ ይሄ ጣፋጭ ነገር እኛ የምንጠቀመው 50% ኡ fructose ነው። ፍራፍሬዎች፣ ጣፋጭ ፍራፍሬዎችን ለምሳሌ አናናስ ሊሆን ይችላል፣ ሙዝ ሊሆን ይችላል። የሚጣፍጡ ፍራፍሬዎችን እንደ ፓፓይ ምናምን የሚጣፍጡ፣ በተለይ የሚጣፍጡትን በብዛት ፍራፍሬዎች የምትጠቀሙ ከሆነ ውስጣቸው fructose አለው ማርን ጨምሮ። እነዚህ fructose ደግሞ በጉበት ነው የሚብላላው። ከጉበት ነው uric acid የሚፈጠረው። ስለዚህ ከጉበት uric acid ስለሚፈጠር ይሄ fructose የምንለው ብዙ energy፣ ብዙ ATP ስለሚጠቀም ወደ uric acid የመቀየር አቅም አለው። ስለዚህ uric acid ኣችሁ መቆጣጠር፣ ሪህ በሽታ የሚያስቸግራችሁ ከሆነ ጣፋጭ ነገሮችን መውሰድ የለም። ሌላው አልኮል መጠቀም። አልኮልን የምትጠቀሙ ከሆነ አልኮል በተለይ ቢራ uric acid ን ይጨምራል በሁለት መንገድ። አንደኛ በጉበት ተብላልቶ፣ ያው fermented glucose ነው፣ በጉበት ተብላልቶ ወደ uric acid የሚሄድበት ሁኔታ አለ። ሌላው ግን yeast የምንለው አልኮል እንዲብላላ የሚያደርገው yeast የምንላቸው የፈንገስ ዝርያ ያላቸው በርካታ ሴሎች ይይዛል። ስለዚህ ሴሎች ከጨመሩ ደግሞ የበለጠ uric acid ለመፍጠር፣ ምክንያት ብዙ ዲኤንኤ እና ብዙ RNA ስላለው ወደ uric acid የመቀየር አቅሙ ይጨምራል። ስለዚህ አልኮልም ለ uric acid መጨመር ተጠያቂ ይሆናል ማለት ነው። አሳ፣ በተለይ ትንንሽ አሳዎች sardines የምንላቸው የ uric acid መጠን እንዲጨምር ያደርጋል። ዋናው ግን መጠን ነው። አሁን ስጋ በብዛት ከበላችሁ ነው። ምክንያቱም ሁሉም ወደ purine ና pyrimidine ተቀይሮ ወደ uric acid አይቀየርም። ግን መጠኑ በጣም ከጨመራችሁት ነው የሚሆነው ማለት። ጣፋጭ ምግቦችን ግን በጣም መቀነስ ይኖርባችኋል። ሌላው መድኃኒቶች ራሱ ለሪህ በሽታ ተጠያቂ ሊሆኑ ይችላሉ። እንደ HCT ለምሳሌ hydrochlorothiazide የሚባሉ የሚያሸኑ መድኃኒቶች uric acid እንዲጨምር ያደርጋሉ። በሶስተኛ ደረጃ ውድ ተመልካቾች የምንመለከተው ደግሞ ከሪህ በሽታ በተጨማሪ uric acid የሚያመጣው የተወሳሰበ የጤና ችግር አለ። የ uric acid መጠን ጤናማ የሚባለው ከ3.5 እስከ 5.5 ነው። ከ5.5 ከፍ ብሎ 7 እና ከዛ በላይ ሲሆን ሪህ ያስከትላል፣ ሪህ በሽታ ያመጣል ማለት ነው። በአንጻሩ ሪህ ብቻ ማምጣቱ አይደለም፣ የ uric acid መጠን እየጨመረ የሚሄድ ከሆነ ሌሎች የተወሳሰቡ የጤና ችግሮች ያመጣሉ። አንደኛ የደም ግፊት እንዲመጣ ያደርጋል። ምክንያቱም uric acid በደም ውስጥ ሲጨምር nitric oxide እንዳይመረት ያደርጋል። Nitric oxide ጥቅሙ ምንድን ነው? የደም ስር እንዲሰፋ ያደርጋል። በደም የውስጠኛው ግድግዳ ላይ የ nitric oxide በሚመረትበት ወቅት የሴል ማለትም የደም ስር ግድግዳው እንዲሰፋ ስለሚያደርግ ደም በቀላሉ እንዲዛወር ያደርጋል። Uric acid ሲጨምር ግን ይሄ nitric oxide እንዳይመረት በማድረግ የደም ስር እንዲጠብ በማድረግ pressure እንዲጨምር ያደርጋል። ሁለተኛ uric acid በጊዜ ሂደት ለስኳር በሽታ ያጋልጣል። ምክንያቱም ደግሞ ምንድን ነው፣ uric acid በጨመረ ቁጥር inflammation አለ፣ መቆጣት በሰውነታችን ክፍሎች አካባቢ ላይ ይቆጣልና inflammation እዚህ በፊት ባቀረብኩላችሁ ቪዲዮ የሰውነት ብግነት ካለ፣ መቅላት፣ እንደዚህ ማበጥ በሚኖርበት ወቅት በተለይ ረዘም ላለ ጊዜ የሚሆን ከሆነ insulin resistance እንዲፈጠር ያደርጋል። ስለዚህ በጊዜ ሂደት የስኳር በሽታ ሊያመጣ ይችላል። የልብ ችግሮችን ሊያመጣ ይችላል። የአእምሮ አልዛይመር፣ የመርሳት ችግር፣ የ dementia የምንላቸው ችግሮች ሁሉ ሊያመጣ ይችላል። Fatty liver የምንለው እነዚህ በሙሉ metabolic disease የምንላቸው የ uric acid መጠን እየጨመረ ከሄደ ለጤና አስቸጋሪ ነው። አንዳንድ ጊዜ ለምሳሌ ምንም አይነት ሪህ ሳይኖርባቸው uric acid መጠናቸው ከ7 በላይ ሆኖ አይ ምንም ችግር የለውም ልንል እንችላለን፣ ችግሩ ህመም ከሌለ። ነገር ግን የ uric acid መጠን መጨመር እንደዚህ አይነት የተወሳሰቡ የጤና ችግሮችን ያመጣል። በመጨረሻ ደረጃ መፍትሄው ምንድን ነው? እንግዲህ uric acid ን ከምክንያቶቹ ተነስተን ነው ወደ መፍትሄው የምንሄደው። አንደኛ diet ነው፣ አመጋገብ። ስለዚህ በተቻለ መጠን የሪህ ህመም ያለባችሁ ሰዎች የውስጥ የብልት ስጋዎችን በብዛት እንደ ኩላሊት፣ ጉበት፣ ቆሽት፣ ቅድም የነገርኳችሁ ማለት ጣፊያ ምናምን የመሳሰሉትን ምግቦች መጠቀም የለባችሁ፣ መቀነስ አለባችሁ። እንዲሁም ደግሞ አሳ፣ በተለይ ትንንሽ አሳዎች ሰርዲን የምንላቸው በጣም ከፍተኛ የሆነ የ uric acid ወደ uric acid የመቀየር አቅም አላቸው። ጣፋጭ ነገሮችን መቀነስ በጣም ወሳኝ ነገር ነው። ጣፋጭ ነገር ማር ሊሆን ይችላል። ፍራፍሬዎችን በመጠኑ ልትጠቀሙ ትችላላችሁ፣ ግን በብዛት የምትጠቀሙ ከሆነ fructose ስላላቸው ወደ uric acid የመቀየር አቅም አለው። በተጨማሪ የሰውነት ክብደታችሁን መቀነስ በጣም uric acid ን ለመቀነስ ወይ የ uric acid ጋር ተያይዞ የሚመጡ ችግሮችን ለመቀነስ ጠቃሚ ነው። የሰውነት እንቅስቃሴ ማድረግ የ uric acid መጠንን ለመቀነስ ይጠቅማችኋል። ሌላው መድኃኒቶች አሉ የሚሰጡ፣ allopurinol የምንለው መድኃኒት አለ። ይሄ allopurinol ምንድነው? ብዙ ጊዜ ሪህ ተደጋጋሚ ጊዜ የሚነሳባችሁ ከሆነ፣ የሚያስቸግራችሁ ከሆነ allopurinol የምንለው መድኃኒት መጠቀም ጥሩ ነው። ይሄ መድኃኒት ምንድነው ጥቅሙ? ቅድም እንደነገርኳችሁ purine ወይም pyrimidine የምንለው ወደ xanthine ይቀየራል። Xanthine ደግሞ በ xanthine oxidase አማካኝነት ወደ uric acid ይቀየራል። ስለዚህ xanthine oxidase የሚባለውን enzyme block በማድረግ uric acid ሰውነታችሁ ውስጥ እንዳይከማች ያደርጋል ማለት ነው። ስለዚህ በተለይ እየተደጋገመ የሚያስቸግራችሁ ከሆነ ይህን መጠቀም ትችላላችሁ። ሌሎች colchicine የምንለው ስቴሮይድ ያላቸው ደግሞ ይህን የመቆጣት አቅሙን የሚቀንሱ አሉ ማለት ነው። ስለዚህ uric acid እንግዲህ ውድ ተመልካቾቼ መንስኤው ይህን ይመስላል። መፍትሄዎቹም ደግሞ በዚህ መንገድ ነው። ስለዚህ uric acid መጠናችሁ መከታተል ልክ እንደ ስኳር በጣም ወሳኝ ነው። አለበለዚያ በጊዜ ሂደት የተወሳሰበ ችግር ሊያመጣ ይችላል። የዛሬም በዚህ አበቃው። በቀጣይ በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛ።